በጽናት ቆሞ በስቃይ ወኔ ጌታ አላህ ነው፣ ሙስሊም ነኝ እኔ ሌላ ላመልክም፣ ጌታ አንድ ነው፣ እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም በውድም በግድ። ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
አቤት ጨረቃዬ ደግሞ ዛሬ በአዲስ ቪዲዮ ከች ብያላችኋለሁ ማለት ነው። አቤት አቤት እንዴት ነው የሚያምርባት ማለት ነው። ሀይሚዬ እኮ ምንም ታደርግ ምንም ታደርግ ቆንጂዬ ናት ማለት ነው። የጋሽዬ ሸበላ ማለት ነው። የብሩዬ ሸበላ፣ የጋሽዬ ሸበላ። አቤት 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 ውበት ቢለካ በአንድ ገበታ። የሀይሚዬን እናት ብቅ በይ በሏት፣ እንዲህ አሳምረሽ ማን ልጅ አላት ይባላል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ብያለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። በዓለም ዳርቻ የምትገኙ ውድ የሀገር ልጆች ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያላችኋለሁ። ለቻናሌ አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ። Share subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። ድምቀቶችዬ ማለት ነው። ዛሬም በአዲስ ቪዲዮ ከች ብያለሁኝ ማለት ነው። ዛሬም ጨረቃዬን ይዤላችሁ ከች ብያለሁ ማለት ነው። ቆንጂዬዋ ጨረቃዬ ሀይሚዬ ማለት ነው። ዛሬም እንግዲህ በአዲስ ነገር ከች ብላላችኋለች። ኢንስታግራሟ ላይ post ብቅ ብላለች ማለት ነው። አቤት ቆንጆ ቆንጆነት ትላላችሁ። ቁንጅና ቢለካ ባንድ ገበታ ይባላል እውነት ነው። የሀይሚዬን እናት ብቅ በይ በሏት እንዲህ አሳምረሽ ማን ለቻላት እየተባለ ማለት ነው። እንግዲህ ቅመማዬ የቅመማ family ዎች ማለት ነው። ቅመማዬ እንግዲህ ጨረቃዋዬ እንደዚህ ከች ብላላችኋለች ማለት ነው። አቤት ውበት አቤት ማለት ነው። የጋሽዬ ሸበላ ልጅ ማለት ነው። እና እንግዲህ እዛ በሌላ ቪዲዮ ትንደማመር እንግዲህ ማለት ነው። ትናንትና ሀይሚዬ እንግዲህ ባላሰበችው ለሮዚዬ ቻናል ከፍታ ሰጥታት ነበረ ማለት ነው። እንግዲህ የሮዚ በሮዚ ስም በሮዚ ማንነት በስሟን በ profile ሏን በምኗን በሷን አስመስለው ቻናሎች እየተከፈቱ ደርሰዋ ማለት ነው። እንግዲህ የሮዚ ትክክለኛው ቻናሏ እንግዲህ ወደ 10,000 እየገባ ነው። ሌላ ደግሞ ሮዚ ተብሎ ሁለት ቻናል በስሟን በማንነቷ ተከፍቷ ማለት ነው። ይሄ ደግሞ 3,000 ምናምን ገብቷ ማለት ነው። ግን በእንደዛ አይነት ነገር የምሬ ነው በጣም ይደብራል፣ በጣም ያስጠላል ማለት ነው። የምሬ ነው። ስለዚህ እሷን የምትወዷት ነው እሷ የምታከብሯት ቢሆን በእንደዚህ አይነት ነገር ሊሆን አይችልም ማለት ነው። ስለዚህ ምንም ብናረግ ብንመረግ ሁሉም ነገር በራሳችን ሲሆን እንጂ የሚያምረው የሰው እንትን ብለን አይደለም። የሰው ነገር የሰው ነው ማለት ነው። የሰው ነገር ምንም ብናረግ አይኮራም። ስንግ በእንደዚህ አይነት ጥግነት በጣም ይደብራል፣ የሚያስጠላ ነገር ነው ማለት ነው። የምሬ ነው። ሁለት ቻናል ነው የተከፈተው፣ እሷን ተመሳሳይ ቻናል ማለት ነው። ሁለት ቻናል እንግዲህ ያው ብሩዬን ተናግሯል ማለት ነው። እንግዲህ እነሱ ለሰው መጥፎ ነገር ለሰው ለዳል ነገር ያንን ማዘጋት ይችላሉ። ግን እንዴት እንደዛ ይሆናል? ይህን ያክል የሰውነት ጥግ የሰውነት ማንነት ደስ የሚለው የሰው ልጅ የተለፋበት ነገር በራሱ የተለፋበት ነገር በጣም በረካ አለው። ትንሽም ብትሆን የራስ የራስ ናት ማለት ነው። የሰው ነገር የሰው ነው። እንግዲህ እሷ ለምን አደገች እሷ ለምን ተባለች ብሎ በእሷ ስም ቻናል መክፈት በእሷ ማንነት ሁሉም ነገር አንድ አይነት። ዊ ዊ ዊ ዊ ዊ! ኧረ አይደብር። የምሬ ነው። ላባችን እንደ ጥፍጥፍ አድርገን ሰርተን ያመጣናት ገንዘብ በጣም ትጣፍጣለች፣ በረካ አለባት ማለት ነው። ተሰው ገንዘብ ተሰው ማንነት ግን የራሳችን 5 ሳንቲም ብትሆን አምስት ነገር ትሆን በጣም በረካ አላት። የሰው ነገር የሆነ ነገር ግን ምን ሺ ቢሆን በቃ ውስጡ ሸያጤን ስላለው ብዙ ነገሮች ስላሉበት ሳናውቀው ነው ልም የሚለው ማለት ነው። ስለዚህ ሮዝዬ እንደዛ አድርጋችሁ አንድ አይነት ሆናችሁ በእንደዛ አይነት መምጣት የምር ይደብራል፣ በጣም ያስጠላል ከምንም በላይ ማለት ነው። የምሬ ነው። እንግዲህ ሀይሚዬም ቻናል ነው፣ ሀሰንም share አድርጎታል። ትክክለኛ የሮዛ ቻናል ይሄ ነው ብሎ እንግዲህ ዛሬ ራሱ ሀሰንም ቅመማዬም share አድርገውታል ማለት ነው። መኪም እንደዛው share አድርጎታል ማለት ነው። ስለዚህ የምር ይደብራል። የምሬ ነው። በጉልበታችን ጥፍጥፍ አድርገን የሰራነው ነገር፣ በጉልበታችን ትክትክ አድርገን የሰራነው ነገር በጣም እንትን ነው ማለት ነው። ይሄን ያክል ለሰው ምቀኝነት መሆን ጥሩ አይደለም። ለሰው ጥግነት ማለት ለሰው መልካምነት ማሰብ ለራስ ነው፣ ለማንም አይደለም። እንግዲህ እቺ ልጅ ምንም አላደረገችም። በእሷ ለምን ትጠቀማለች? እሷ ማን እንድትጠቀም አንፈልግም፣ እኛ እንትን እንለዋለን በማለት በዝግብግብ የሚሆን ነገር የለም። በሽኩል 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 የመጣ ነገር ምንም ነገር የለውም። እንግዲህ እሷን ተመሳስሎ ሁለት ቻናሎች ተከፍተዋል። አንደኛው 2500 ገብቷል፣ አንደኛው ደግሞ 4000 ገብቷል። የሮዝዬ ትክክለኛው ቻናሏ ደግሞ 10,000 ምናምን ገብቷል ማለት ነው። ስለዚህ ለምን እንደዚህ መሆን የለበትም። ለምን ትባል ይህን ያክል ለሰው ልጅ እንትን ማሰብ አይከብድም? ለሰው ደግነት እኮ ለራስ ነው፣ ለማንም አይደለም። ለከሌ ለከሌ ብለን አይደለም፣ አስመስለን አይደለም እኮ ምን ነው ለራሳችን እኮ ደግነት እኮ ለራሳችን ነው። እንግዲህ እሷ እንዲሁ አላህ ተጠቀሚ ታላት፣ በዚህ ነገር ተጠቅመሽ ትቀይሪያለሽ፣ ተጠቅመሽ ትለውጫለሽ፣ ተጠቅመሽ አላማ ይኖርሻል፣ ውጤታማ ትሆኛለሽ ብሎ ታሰበ ምንም ምንም ቢሆን አይቀርም። ሁሉም ርዚቁን ነው የሚበላው። አለ ርዚቁ ማንም አይነካትም። የሁሉም የርዚቁን ነው። ስለዚህ ሁሉም አላህ ለእኛ የከፈተልን ርዚቅ ማንም አይነካትም። ማንም ምንም ትሁን ምንም፣ የትም ትሁን የትም፣ ርዚቃችን የማንንም ርዚቅ ማንንም አይነካትም። አላህ የከተበትን ርዚቅ ለዛ ራሱ እንጂ የሚሆነው። ስለዚህ እሷ ደግሞ እሷን ተመስላችሁ እሷ ተመስላችሁ ቻናል ገብታችሁ እንትን በማለት ወላሂ በጣም ይደበራል። ይሄ ቀሽምነት ነው ማለት ዝቅትነት ማለት ነው። እንዴ ምን እንትን አለ እሷስ ብታርግ። ስለዚህ የሰው ልጅ በትንሽ ነገር ሰርተን እንጠቀማለን። በራሳችን ተማፍረን ሰርተን እንጠቀማለን። አላህ ተጠቀሙታለን፣ እንጠቀምበታለን። በእሷ ስም አድርጋችሁ የእሷን ማንነትን ምኗ ምኗ ምንም ታይቀር አንድ አይነት ሆናችሁ ከፍታችሁ ምንም ነገር ለውጥ ሊኖረውም አይችልም ማለት ነው። በምንም የሰው ልጅ በእንደዚህ አይነት አይደለም እርገቱ ማንነቱ ለውጡ ላቡን ሌት ቀን ጥፍጥፍ አድርጎ በሰራው ነገር ያ ነው እሱ ውጤታማ የሚሆነው ያሰበው ቦታ የሚደርሰው እንጂ የሰው ነገር ተመሳስሎ የሰው ነገር አስመስሎ ሰውን ተለጥፎ በሰው ማንነት አይደለም የሰው ልጅ የሚለጠም። የምር በጣም ይደብራል። እንደዚህ አይነት ነገር የምር ይደብራል። እና እሷ ደግሞ አላህ ተጠቀሚበት፣ ትረዘቂበታለሽ፣ አላማ ይኖርሻል፣ ውጤታማ ትሆኒበታለሽ። ታላት አይደለም ሁለት ቻናል ቀርቶ አራቱም ቻናል ይከፈት በስሟ ተመሳሳይ አላህ ተረዘቂ ታላት ትረዘቅበታለሽ፣ ስሪበት፣ ትሰሪበታለሽ፣ ትጠቀምበታለሽ ታላት አላህ ትሰራበታለች። ግን እንደዛ አይነት ነገር ይደብራል። ሰውን ተመሳስሎ ሰውን እንደዛ ብሎ በእንደዚህ አይነት እንትን ማለት ይከብዳል። በአንድ ጊዜ ሁለት ሰው ሁለት አይነት ሁለት ቻናል በአንድ ሰው በአንድ እንትን አይከብድም? በጣም ይደብራል ከምንም በላይ ማለት ነው። እንግዲህ ሚኪ ራሱ share አድርጎታል። ትክክለኛው ቻናሏ የሮዚ ቻናል ትክክለኛ፣ ሁላችሁም ዝግብ ላይ ናችሁ። የትኛው ቻናል እያላችሁ ዝግብ ላይ ናችሁ። Search አድርገን ትገባ ሶስት ቻናል ነው የሚወጣልን። የትኛ ትክክለኛው ብላችሁ ታሰባችሁ ይሄ ነው ብሎ ራሱ ማሄ ራሱ share አድርጎታል። ሀሰን share አድርጎታል። ብሩክም share አድርጎታል ማለት ነው። ትክክለኛ ቻናሉን ማለት ነው። ትክክለኛ ቻናሉ በሁላቸውም ላይ share ተደርጓል ማለት ነው። ስለዚህ የምር ይደብራል። ሰውን ተለጥፎ ሰውን ተመሳስሎ እንትን ማለት ምንም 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 ቢሆን ለምን አይደለም 20 subscribe ቀርቶ ለምን ስንት ሚሊዮን subscribe ብንገባ ተጠቀሙት አላለን አንጠቀምበትም። ግን እሳ የምሬን ነው ለፍተን ደክመን ምን ብለን ያመጣነው ነገር በጣም ደስ ይላል። ጣዕምና አለው፣ በረካ አለው፣ ምንም ነገር ማለት ነው። የምር በጣም ይደብራል በእነዚህ አይነት ነገር። እኔ ገብቼ ራሱ መቼ ጧት አካባቢ ገብቼ ታየው ሶስት ቻናል አለ በእሷ ስም ማለት ነው። እሷ ጋር ሶስት ቻናል፣ የእሷ አንደኛ ሁለት ሰዎች፣ አንደኛው 2000 አንደኛው 4000 የገባ፣ የእሷ ግን ትክክለኛው ቻናል ነው 10,000 ምናምን ገብቷል ማለት ነው። የምር ይደብራል በእንደዚህ አይነት ነገር ከምንም በላይ ማለት ነው። በእንደዚህ አይነት ነገር በጣም ይደብራል። የሚደብር ነገር ነው። የሆነ shame የሚባል ነገሮች አሉ ማለት ነው። እና ምንም ምንም ቢሆን፣ ምንም ስራ ብንሆን፣ ምንም ነገር ማንም ስራ ቢሆን በረካ ያለው ሌት ቀን የለፋንበት፣ ድክም ያልንበት ላባችን የሆነው ነገር ነው ለእኛ በረካ የሚሆነው እንጂ በእንደዚህ አይነት ነገር በጣም ያስጠላል ማለት ነው። እና እየገባች subscribe አድርጓት። እስካሁን 20,000 ምናምን ትገባ ነበር። አስገባት፣ በቃ 20,000 አስገባት በእንደዚህ አይነት ማለት ነው። እንግዲህ የጋሽዬ ሸበላ ሀይሚዬ ጨረቃዋዬም ማለት ነው ከች ከች ዘና ብላላችኋለች ማለት ነው። በዚህ አቤት ደግሞ እንዴት ነው ያማረባት፣ እንዴት ነው የሄደባት፣ እንዴት ነው ያማረባት ትላላችሁ። ቅመሟዬ ማለት ነው። እና ደስ ይላሉ። የምሬ ነው። የቡታጅራ ዩቱበሮች አንድነታቸው፣ አስተሳሰባቸው፣ ፍቅራቸው በጣም ያስቀና ማለት ነው። እንግዲህ ፍቅር ማለት አንድነት ማለት ይሄ ነው። አንዱን አንዱን ተጋግዞ አንዱን አንዱን አልመቻቸው ሲል በአንዱ አንደኛቸው መጥተው የምሬ ነው እየተሳሳቡ ያችንም ያችንም እየሳሳቡ እንግዲህ እንትን ብለዋል ማለት ነው። እንግዲህ ቡታጅራ ላይ ዩቱበሮች በጣም ጎበዝ ጎበዝ ዩቱበሮች እየተፈሩና ብቅ ብቅ እያሉ ነው ማለት ነው። ይሄን ብዙ ቦታ ልትደርስ እንዲደርስ ያደረጋቻቸው እንግዲህ የማዳሟ ቅመም ጀግናዋ አንደኛዋ ለምለም ናት ማለት ነው። ለአንደኛው አንደኛው ከፍታ ሰጠች። ያ ደግሞ አንዱን ያመጣል፣ ያቺ ደግሞ አንዷን ታመጣለች። አሁንም እየተሳሳቡ ነው፣ ገና ይቀጥላሉ ማለት ነው። እና ፍቅር ማለት አንድነት ማለት መተሳሰብ ማለት ልክ እንደዚህ ነው ማለት ነው። ሀይሚዬ ታልተመቻት ብሩኬ ሰርቶ፣ ብሩኬ ታልተመቸው ሀይሚዬ ሰርታ፣ ሀሰን ታልተመቸው ሙቤ ሰርቶ በቃ እንደዚህ በቃ እንደዚህ ተጋግዘው። ዩቱብ ደግሞ ምንድን ነው የሚያስፈልግ ታውቃላችሁ? ትግግዝ ያስፈልገዋል። አንድ እጅ ለብቻው ያጨበጭባል አያጨበጭብም። ዩቱብ ልክ እንደዛው። ስለዚህ ዩቱብ ትዕግስት አለው፣ ትብብር አለው፣ የማይደረስበት ነገር የለም ማለት ነው። እነሱ ደግሞ እየተባበሩ አንድነታቸው አንዳንዱን እያመጡ ዛሬ ለዚች ይከፍታሉ፣ ነገ ደግሞ ለዛች ይከፍታሉ፣ ገና ይቀጥላሉ ማለት ነው። እና ፍቅር ማለት እንደዚህ ነው። ዩቱብ ደግሞ መተባበር፣ ዩቱብ ላይ ደግሞ በአሁኑ ሰዓት መተባበር ተለለ አንዱን አንዱን ታልታገዘ ምንም ነገር ለውጥ የለም። ዩቱብ ላይ በአሁኑ ሰዓት ትግግዝ የሚባል ነገር ያስፈልጋል፣ በሁሉም ነገር ማለት ነው። ትግግዝ ታለ የማይደረስበት ቦታ ምንም ነገር የለም ማለት ነው። እና ታላደንቃቸው አላልፍም ማለት ነው። የጋሽዬ ልጆች የምሬ ነው፣ በጣም ጎበዞች ጠንካራዎች ናቸው። የጋሽዬ ልጆች ይሁን አሁን ማነው YouTuber ያልሆኑት እንዳሉ ሶስት ምን አራት ናቸው ምናምን ማለት ነው። እኔ ራሱ እንትን የምላቸው ዩቱበሮች የሆኑት ማለት ነው በራሳቸው consider እና ዩቱብ ደግሞ መተባበር ታለ የማይደርስበት ምንም ነገር የለም ማለት ነው። እና በጣም ደስ ይላል። ፍቅራቸው ያስቀናል። አንድነታቸው፣ ትብብራቸው በጣም ያስቀናል። ገና እርግጠኛ ነኝ እየተሳሳቡ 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 ገና ይመጣሉ። ገና ደግሞ አሁን አዲስ prank ይሰራና ደግሞ አንድኛውን እና አንድኛይቱን ይዘው ይመጣሉ። ደግሞ ለዛ ይከፈታል ማለት ነው። እና ፍቅር አንድነት ማለት እነሱ ላይ ነው ማለት ነው። ስለዚህ ለሰው ጥሩ ነገር ብናስብ እንጂ ሰዎችን ተወክለን ሰዎችን ተለጥፈን የሚሰራው የሚመጣው ነገር ምንም ነገር እሬት በሉት። ግን በራስ ለፍተን 24 ሰዓት ለፍተን ላባችን ጥፍጥፍ ብለን የተሰራ ነገር ተማርም የበለጠች ትጣፍጣለች ማለት ነው። በረካዋ ሁሉ ነገሯ ማለት ነው። ስለዚህ ማን እንደ ላብ የተሰራ ነገር እንትን የለውም ማለት ነው። እና ሀባቦችዬ ይህን ይመስላል። በሌላ ቪዲዮ ውስጥ የምንገናኝ በያላችሁበት አላህ ይጠብቃችሁ። ለቻናል አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታትኝ እላለሁኝ። በሌላ ቪዲዮ ውስጥ የምንገናኝ። والسلام عليكم ورحمة الله وبركاته። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ፣ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን